ሰላም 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 ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዲህ ለሁለት ነገር ነው የመጣሁት። አንድ ለምስጋና ነው። እንግዲህ አምኜባችሁ መጥቼ አላሳፈራችሁኝም። በጣም ነው የማመሰግነው። ጌታን ከልቤ ነው በጣም ነው የማመሰግነው እና ከጎኔ ለነበራችሁ ለሁላችሁ እውነት በ comment ኣችሁም በሁሉም ነገር ከጎኔ ሰው እንዳለ እንዲሰማኝ ያደርጋችሁኛል። ከብቸኝነት አስተሳሰብ አስወጥታችሁኛል። በ comment ኣችሁ ብቻ እውነት በጣም ነው የማመሰግነው ከልቤ። ያው ከምስጋና ውጭ ምንም ላደርግላችሁ ስለማልችል ነው። ከልቤ በጣም ነው የማመሰግነው። እግዚአብሔር እናንተ የልባችሁ መሻት እግዚአብሔር ያሳካላችሁ። እና ሁለተኛ ጉዳይ ደግሞ የመጣሁበት ነገር ትላንትና ቪዲዮ ፉአድ ለቋል። እናንተም አይታችሁታል ብዬ አስባለሁ። እና ከዚህ በፊት ካስታወሳችሁ እኔ ዳግመኛ ስለኔና ስለሱ ቪዲዮ እንደማልሰራ ተናግሬ አረጋግጬ ነው ተናግሬ የሄድኩት ማለት ነው። ያው ትናንትና ደግሞ እሱ በጣም ብዙ ነገር አውርቷል። ከአንድም ሁለት ከሁለትም ሶስት በጣም ብዙ ብዙ ነገር ብዙ ውሸት በጣም ብዙ ውሸት ተነገረና እልህ አስያዘኝ። ገባችሁ አይደል? ቁስሌን የነካካብኝ የእውነት በጣም ብዙ ነገር አወራ። ለእኔ ግን እንደዚህ አይገባኝም ነበር። እንደዚህ ለእኔ መባል አልነበረበትም ነበር። የእውነቱን ስነግርህ ያው እኔ የባለፈውን ቪዲዮ አይታችሁታል አይደለ? ስለኔና ስለ እሱ አላወራሁም። ስለ ልጄ ነው ያወራሁት። ልጄን አስመልሱልኝ እባካችሁ ነው ያልኩት። ስሜን አጥፍታለች አለ። እናንተ መመስከር ትችላላችሁ። እሱ እንኳን እኔ መልስ እንዲህ ብዬ መስጠት አልችልም። ገባችሁ? ስለአንተ ስም ማጥፋት ስፈልግ normal የተፈጠረውን ነገር ባወራ እኮ ታውቃለህ ማለት እኔ እንደዚህ ብዬ መናገር አልፈልግም። ያለውን ነገር በሙሉ ታውቃለህ አንተ ራስህ እና ሁሉም ነገር እኔ ሚዲያ ላይ እንዲወጣ አልፈልግም ነበር። ገባህ አይደል? ግን ይውጣ ካል ችግር የለም። እንግዲህ እኔ ከዚህ በላይ ልዋረድም ልሰደብም አልችልም። ገባህ አይደል? እኔ ከዚህ በላይ ልጎዳ አልችልም። ለእኔ ችግር የለብኝም። ማውጣት እችላለሁ። ካሁን በኋላ የማወጣው ነገር እኔን አይጎዳኝም። ገባህ? እውነቱ ካሁን በኋላ ቢጎዳ አንተን ነው። ስለዚህ ከፈለክ መዋረድ አወጣልሃለሁ አንድ በአንድ። ዛሬ ግን የመጣሁት ለቪዲዮዎች ለእያንዳንዱ መልስ ልሰጥህ ነው። ለእያንዳንዱ ውሸቶች እውነታውን ልናገር ነው የመጣሁት። ገባህ አይደለ? ያው ከመጀመሪያ ልንገራችሁ፣ ያው ልጄን እንዴት ልጅቷን አልደበኳትም ማለት እንዴት እደብቃታለሁ? እኔ አዲስ አበባ ነኝ፣ አዲስ አበባ ሆኜ እንዴት ልጅቷን ደብቃታለሁ አለ። አዲስ አበባ አይደለም ቡታጀራ ነው የደበቅኩት። እሱን ደግሞ ከመጀመሪያ ጀምሮ ላስረዳ። እዚህ በጣም ብዙ ነገር እየተፈጠረ ነበር፣ እዚህ አዲስ አበባ ማለት ነው። የዛሬ 15 ቀን የዛሬ 3 ሳምንት በጣም በጣም ብዙ አይነት ጉዳይ ውስጥ ነበር እኔ እና እሱ። ከዛ ቪዲዮ ለቀቀ፣ የእሷን ፎቶ ለጥፎ ምናምን ማለት ነው። እኔ ከምሽቱ ወደ 5 ሰዓት ነው ያየሁት። ትዝ ይለኛል፣ አርብ ከምሽቱ 5 ሰዓት ነው የለቀቀው ቪዲዮ ወደ አምሽቶ ነበር። 5 ሰዓት ነው እኔ ግን ያየሁት። አላመንኩም፣ ማርያምን አላመንኩም። የእውነት አውጥቷት ነው ሚዲያ ላይ ማለት ሚዲያ ላይ ያለውን ነገር ስለሚያውቀው እንደዚህ አይነት ስራ ይሰራል ብዬ አስቤ አላቅም ነበር ማርያምን። እና በጣም ነው የደነገኩት በኢየሱስ ስም። እኔ እንደዛን ቀን ልቤ ስንጥቅ ብሎ አያውቅም። እና ቪዲዮን ሳይ ደግሞ በጣም ነው የጎዳኸኝ። በዛኛው ቪዲዮ ደግሞ ድጋሚ ነው የገደልከኝ። የእውነቴን ነው በጣም እኔ እንጃ። እና በቃ ነገ ቪዲዮ ሊሰራባት ነው። ገባችሁ አይደለም? ወደ ሚዲያ ፎቶዋን ካመጣ ነገ ቪዲዮ ይሰራባታል። እንዴት እንደነጋልኝ ሌሊቱ እንዴት እንደነጋልኝ እንዲያፍጥጬ 11 ሰዓት ሲሆን ነው ከአዲስ አበባ ወደ አውቶቡስ ተራ የሄድኩት። አዲስ አበባ ላይ ማለት ነው። ወደ ቡታጀራ ተሳፍሬ የሄድኩት 11 ሰዓት ነው ከቤት የወጣሁት። መኪና ተበላሽቶብኝ ምናምን 4 ሰዓት ደረስኩኝ ቡታጀራ። ቀጥታ ወደ ልጄ ነው የሄድኩት። ከዛ እኔ እኮ የገረመኝ ነገር ሽፍንፍን ብላ ልጄ እንድታድግ ነው የፈለግኩት፣ ሚዲያ ላይ እንድትወጣ አልፈልግም ምናምን ነው ያልከው። ግን ማነው ሚዲያ ላይ ወጣት? እኔ ነኝ እንዴ? ማነው መጀመሪያ ሚዲያ ላይ ወጣት?
ነህ እኮ። እኔ እንጃ ቢያንስ የምታወራውና የምታደርገውን ነገር አመሳስለው፣ ጌታን አመሳስለው እንዴ። ቢያንስ ያኛውን ቪዲዮ እኮ emoji ቢጠቀምበት አሪፍ ነበር፣ ፊቷን ባያሳይብኝ ይናገር፣ እኔ እንደፈለገ ይስደብ ብዬ ነበር መጀመሪያ። ትላንትና ቪዲዮ ሲለቅ ሌላ አዲስ ፎቶ፣ ሌላ የ thumbnail ማዳመቂያ ነው ልጅቷን ያደረጋት already ማለት ነው። ከዛ ቤት ሄድኩኝ፣ ልቀጥልላችሁ ወሬ፣ ቤት ሄድኩኝ፣ ቪዲዮ አሳየኋቸው። ለምን መጀመሪያ የተለቀቀውን ቪዲዮ አይታችኋል ያልኩት፣ አላየንም አሉ። So እኔም expect አድርጌ ነበር ማለት ላያዩ ይችላሉ፣ ችግር የለም in case ላያዩ ይችላሉ ምናምን ብዬ አሳየው። ከዛ ነገ በሽምግልና ይወራል፣ በሽማግሌዎች ይመጣሉ ምናምን ተባለ። እሺ ብዬ እኔ ሌላ process ልጀምር ነበር ሀሳቤ፣ ገባችሁ? ግን ሽምግልና ሲባል alright እሺ አክብሬ እሺ ነገ አዲስ ቡታጀራ ይመጣል እሱ ሁሉ ነገር ይደረጋል። እሺ አክብሬ በሰላም ወጣሁ ከቤት። በንጋታው ሽምግልና ተሰበሰበ። ሽምግልናው ቀን ሙሉ ነው የፈጀው፣ ቀን ሙሉ። እና እኔ ደግሞ አንድ ነገር ልነግራችሁ የምፈልገው ነገር ሽምግልናውን የተቀበልኩት ከእሱ ጋር ለመታረቅ አይደለም፣ ለልጅ እንጂ ተናግሬያለሁ። ከዛ በፊት ለራሱ ሆነ ለብዙ ሰዎች ተናግሬያለሁ። ከእሱ ጋር ልታረቅ ሳይሆን ሽምግልና የተቀበልኩት ለልጄ ነው። የዛም የሽምግልናውም ቀን ተናግሬያለሁ። ባለፈውም ቪዲዮ ላይ ተናግሬያለሁ። እኔ ከእሱ ጋር መታረቅ ሳይሆን የምፈልገው ልጄ ነው። ገባችሁ አይደለም? ከሽምግልናው በኋላ ሽምግልናው ያው ብዙ ነገር ተባለ። እኔ detail እንደዚህ እንደዚህ ብዬ አላወራም፣ ግን ያው ለማፋጠን ነገሩ ለእናንተ ቶሎ ቶሎ ለማስረዳት ያህል ሽምግልናው አለቀ። ከዛ በንጋታው እኔ ነገ ከልጄ ጋር ብውል ደስ ይለኛል፣ በጣም ስለናፈቀች ጌታ እንደዚህ ነው ያልኳቸው። ብውል በጣም ደስ ይለኛል፣ በጣም ናፍቃኛለች እና ነገ ከኔ ጋር ብትውልስ ብዬ አስፈቀድኳቸው። በልጄ አስፈቀድኳቸው እኔ ማለት ነው። ከዛ እሺ ተባለ። እሺ ብዬ አመስግኜ ነገ ጠዋት እንልክልሻለን አሉ። እሺ ደስ ይለኛል ምናምን ብዬ መጣሁ። ከመጣሁ በኋላ በንጋታው 3 ሰዓት ላይ ደወልኩላቸው። ልጅቷን ይዞልሽ ሊመጣ ነው ተባለ። ከዛ ወደ 4 ሰዓት ደወልኩ። እየመጣ ነው ልጅ። ቆዩ፣ በጣም ቆዩ። ከዛ ለ9:20 ጉዳይ ምናምን አካባቢ እራሱ ደወለልኝ። እኔ በቃ በር ልከፍት እኮ ነው ልጄን ያመጣልኝ። ምን ብሎ ግን ምን ብለህ ጆሮዬ ላይ እንደዘጋኸው ታውቃለህ። እኔ እንደዚህ እንደዚህ ብዬ detail አልገባልህም፣ ግን በጣም የሚያስጠላ ነገር ተፈጥሮ ነው ጆሮዬ ላይ የዘጋኸው። ምን ብለህ እንደተናገርክ ማውራት አልፈልግም። እኔ እስቲ detail ገብቼ ማውራት አልፈልግም። ይወራ ምናምን ካልክ ያው ሞባይል ነው፣ record አለ፣ የፈለግከውን ነገር እንትን ማለት ትችላለህ፣ ችግር የለም። Detail አንዳንድ ነገር ማስረዳት አልፈልግም፣ መልስ እየሰጠሁ ስለሆነ የምታውቀውም ነገር ስለሆነ ማለት ነው። ልጅቷን አልደበኳትም። ገባህ አይደል? ግን ይዛለህ እንዴት አበሻቅጠህ እንዴት እንደ ውሻ አድርገህ ስልኩን ጆሮዬ ላይ ዘግተህ መልሼ ስደውልልህ አልተነሳልኝም። ገባህ? አሰርከው ስልኩን ዘጋህብኝ። በራሴ ልጅ እንደ ውሻ ነው ያደረገኝ። ለምኜም አልሰጥሽም የተባልኩት እኔ ይሄ ሁሉ ነገር ሽማግሌዎችን አክብሬ ነው ያደረኩት። ግን አንተ ወጥተህ ልጅቷን አልደበኩባትም ብለህ እንደ ተጎጂ ያለቀስክ። ይህ ሁሉ በእኔ ላይ አይገባም። ይህ ሁሉ በእኔ ላይ አይገባም። አንተ እኔ እንደፈለክ ስደበኝ እዚህ ሚዲያ ላይ አታውጣ ስል ጭራሽ አዲስ ፎቶ ገባ። በየቪዲዮዎቹ አዳዲስ ፎቶ ነው የምታወጣው፣ የኔንም የእሷ ነው። ሲጀመር ካሁን በኋላ የምነግርህ ነገር እኔን ሳታስፈቅድ የልጄንም ሆነ የኔ ፎቶ እንዳት post፣ አንድ thumbnail ላይ እንዳትጠቀም፣ ለመጠቀም እንዳታስብ። ገባህ አይደለ? ዝም ስትባል ጭራሽ ያንተ ውሸት እውነት መስሎ ታየክ እንዴ? ለራስህ አመንከው እንዴ ውሸት ለራስህ? እኔ እንዲህ እንዲህ ብዬ መናገር አልችልም፣ ግን ደግሞ አንድ ነገር ደውሎ ይገርመኛል ሳስታውሰው ያለውን ነገር ሳቅሳቅ ይለኛል። ማርያምን ስልኳን አልወሰድኩባትም ማለት ነው መሰለኝ አይደል አልክ። እና እኔ ይሄንን ዩቲዩብ የከፈትኩት ሁለተኛ ቻናል እንዲኖረኝ ነው። አረ በእግዚአብሔር፣ አረ በእናትህ አትጫወትብኝ፣ እንደ አትቀልድብኝ፣ ተው። በዚህ አጋጣሚ እንደውም ልነግራችሁ እፈልጋለሁ ለጓደኞቼ ያለው audience ኦች፣ ከዛሬ 3 ሳምንት በፊት ማለት በዚህ 3 ሳምንት ውስጥ በቴሌግራም text በኢሞ በምንም ሊሆን ይችላል text ከተላከላችሁ እኔ አይደለም። እኔ አይደለም። ምክንያቱም ቴሌግራሜ፣ ኢሞዬ፣ ዩቲዩቤ፣ ቲክቶኬ ሁሉ ነገሬ እሱ ጋር ነው። ገባችሁ? እና ይህን ነገር የምነግራችሁ ደግሞ block የተደረጉ ሰዎች እንዴት እሷ block ታደርገልኛለች ብለው ለሰው እየተናገሩ ስለሆነ እኔ block አላረኳችሁ። እኔ block አላረኳችሁ። የተጻፈ text ካለ ምናምን እኔ አይደለሁም። እና ውሸትን አትደጋግሙ እሺ። ማለት እውነት ይመስልሃል ለራስህ እና ከእውነቱ ትሸሻለህ። ገባ? እና አንዳንዴ ደግሞ በሰው አትመካ። ገባ? ለሰው ስለተናገርክ ብቻ ያ ሰው ስላመነክ ሰው በሰማው ነው የሚጓዘው፣ ባየው ነው የሚጓዘው። ፈጣሪ ግን ይፈርዳል። ከሰው ተደብቀ ወይ ከሰው የሆነ ነገር ደብቀ የሆነ ነገር ተናግረ ከሆነ ፈጣሪ አለ፣ ፈጣሪ አለ፣ ሁሉንም የሚያየው። ገባህ አይደለም? ሁሉን ያያል። ምንም ነገር ስታረግ ፈጣሪ እንዳለ አስታውስ። ፈጣሪ እንዳለ አስታውስ። ሁሉም ነገር ስታረግ በምድር የዘራችሁትን ልጅ ምድር ላይ ነው የምታጭደው። እና በተቻለ መጠን ቢያንስ መጥፎ ነገር ላለማድረግ ሞክር። ገባህ አይደለም? እና እንደ ተበዳይ እንደ ስታለቅስ እኮ ጌታ ምስክሬ በጣም ነው የገረመኝ። የትላንትናው ቪዲዮ በጣም ነው የገረመኝ። እኔ ቢያንስ ቢያንስ ባለፈው ለሰራሁት ቪዲዮ መልስ አንድ መልስ አላገኘሁም። ማርያምን ለስሙ 30 ምናምን ደቂቃ ተቀምጠን ያወራኸው አይደለም? ግን ምንድን ነው ያወራኸው? እኔ እኮ ግራ ገባኝ። እኔ ምንም ያወራኸው ነገር አልታየኝም። በጣም ምንም ነገር ስሜን ልታጠፋ ሞክራ፣ እኔ አንተን ስም አላነሳው። እኔ እና እሱ ተጣልተናል። ልጄን ግን ወስደህብኛል። ልጄን ወስዶብኛል፣ አስመልሱልኛል። ስላንተ ምንም መጥፎ ነገር አላወራሁም። ላውራ ብል ታውቃለህ። አውሪም የምትል ከሆነ እንግዲህ እኔ ይሄ የማያዳግም መልስ ነው። መቼም መቼም ስለ እናንተ ስለ እኔና አንተ ላለማውራት ነው ዛሬ የመጣሁት። በቃ ዛሬ መጨረሻዬ ነው ብዬ ነው የመጣሁት። ምክንያቱም ያለውን ነገር አስድቼ ካሁን በኋላ ወደኋላ መመለስ አልፈልግም። አንተም የራስህን ህይወት ነው። አንተ እኮ አሁን እኔ እናንተ እኮ በቃ በጣም ብዙ ነገር መሀላችን ተፈጥሮ ላንገናኝ የተለያየን ሰዎች ሆነናል። ግን አሁን ሚዲያ ላይ ወጥተህ አንተ የምታደርገው ፍቅረኛሞች ትንሽ ነገር አጣልቷቸው ተኮራርፈው እንደሚሆኑት ነው እየሆንክ ያለኸው። ሚስቴ ምናምን እኔ እናንተ ተለያይተን አረ የተባባልነውን ረሳኸው እንዴ? ወይስ ሰው አልሰማውም ብለህ ነው እንደ አዲስ እዚች ጋር እንትን የምትለው? ሚስቴ ምናምን በመሀላችን ሶስተኛ ሰው ሆናችሁ የገባችሁ ሰዎች ስንታረቅ ታፍራላችሁ። እውነት እግዚአብሔርን በል። አረ በእናትህ እኔ እናንተ እኮ የዘጋነው ፋይል ነው፣ በቃ ዘግተነው ጨርሰናል። አይደለም ሶስተኛ ሰው አሁን እኮ መቶ ምናምኛ ሰው ገብቷል ማላችን አይደለ እንዴ? በጣም ርቀታችን ሰፍቷል ምናምን ድጋሚ የምንገናኝ ሰዎች አይደለም። እና ሚስቴ የሚለውን ቃል አውጣው ገባ ፍቅር ብለህ እና እኔ ደግሞ እስካሁን በቃ ኮሜዲ ኮሜዲ ሆኖ ሊያሳቀኝ ንግግር ዩቲዩበሮች በተሰበሰቡበት ልጄን ሰጥቻለሁ። By the way እንኳን ዩቲዩበሮች ቤተሰቦቼ የኔን ህይወት አይኖሩትም። ገባ? አይሰለችህም? ድራማ አይሰለችህም? ወከባ የሆነ ነገር መፍጠር አይሰለችህም? ችግር የለም። ልጄንም ዩቲዩብን መጥቼ እቀበልሃለሁ፣ እመጣለሁ። እግዚአብሔር ይመስገን ያው አዲስ ቻናል ከፍቻለሁ አይደለ? በዚህ እመጣና እናገራለሁ። ልጄን ሰጥቶኛል፣ የዋሁ ልጅ በጣም ነው የማመሰግነው ብዬ እናገራለሁ። ሌላ ምንም ወከባ አያስፈልግም። ገባ? እስካሁን የተሰራው ድራማ ይበቃል። እኔ ካሁን በኋላ ምንም ነገር መያዝ አልችልም። በቃ መሸከም አልችልም። በጣም ደክሞኛል። በጣም ነው ውስጤ ደግሞ ልጅ አልመሰለችኝም ሁላ እንዴ እንደ ልጁ እያያት አይደለም እንዴ ይቺ ልጅ ነው። ወደ ሚዲያ ካመጣት በኋላ ፎቶዋን እየቀያየርክ ነው የምታወጣው። ቪዲዮ እኔ እኮ እግዚአብሔርን ቪዲዮ እንደሰራ thumbnail ኡን አንዳንድ ሰዎች ምንድን ነው ያደረጉት? ተዘግዝቃ ሞተች ተብሎ ተፖስቶ ምናምን ታየዋለህ፣ እርግጠኛ ነኝ። ምንድን ነው የሚሰማ የዛን ጊዜ ውስጥ ምንም አይነት ስሜት አይሰማህም? ምንም። እና እንደዚህ የምታደርጉት ሰዎች ደግሞ እኔ ምንም አልላችሁ፣ ጌታ ምንም አልላችሁ። ነግበን የሚባል ነገር አለ። ትወልዱታላችሁ፣ ታዩታላችሁ። ገባችሁ? እኔ አሁን ልጅነት ይሁን ምን ይሁን አላቅም ያለብህ ማለት ነው። ማለት አሁን እኔ እውነቱን ስነግራችሁ የ40 ዓመት ሰው ካየው መከራ በላይ በጣም ችግሮች እየተጋፈጥኩ ያለው ልጅ ነኝ። ገባችሁ? እና የሆነ ነገር ስታሳልፉ የሆነ challenge እንትን ስትሉ ሲያጋጥማችሁ ምናምን ጭንቅላታችሁ ይበስላል፣ ታስባላችሁ። ግን አንተ ደግሞ እንደ ወደ ልጅ እየሆንክ ነው መሰለኝ፣ እንደ ህፃን እያደግክ ነው፣ ወደ ታች ነው መሰለኝ የምታድገው። ጭንቅላትህን አሰራው። ቢያንስ ከጎን አሪፍ መካሪ ሰው ምናምን አዘጋጅ። ማለት ተው እንደዚህ አታድርግ ብሎ የሚቆጣ ገባህ አይደል? እንደዚህ አይነት ነገር ብታደርግ ጥሩ ነው። ምክንያቱም ነገ እቺ ልጅ አባቷ እንድጠላ አልፈልግም። ስታየው ምን አይነት አባት ነው ያለኝ ብላ እንትን እንድታፈር አልፈልግም። ገባ? ግን አንተ ስራ በጣም የሚያስጠላ ስራ እየሰራ ነው። ስራክ በጣም ነው የሚያስጠላው። እኔ እንደዚህ በሚዲያ መባባሉን አልፈለግኩትም። ስላልፈለግኩትም ደግሞ በጣም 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 ብዙ ለፍቻለሁ። ገባ? እኔ እዛች ጋር በውስጥ በ smooth ቀስ ብሎ ነገሩ እንዲያልቅ ማንም ሰው ሳይሰማው ቀስ ብሎ እንዲያልቅ ገበናውም እንዳለ ሁሉም ነገር እንዳለ smooth ሆኖ እንዲያልቅ በምለፋበት ሰዓት እኮ አንተ ወጥተህ ቪዲዮ ምን ብለህ እንደሰራ እናውቃለን። ገባህ አይደለ? እኔ አሁን እንደዛ እኔ ለስንት ነገር እየተሯሯጥኩኝ አንተ ምን አይነት ቪዲዮ ወጥተህ እንደሰራ እናውቃለን። ገባ? እኔ አሁን ባወራው የሰው ስራ የሚበላሻል ብዬ ስለማስብ አላወራም። ግን ደግሞ በዚህ ልክ ይሄን ያህል እርምጃ መጓዝ በጣም ነው የሚያስጠላው። እንዴ እኔ ሌላ process መጀመር አቅቶኝ ነው እንዴ? አይደለም፣ ሽፍፍን ብሎ እንዲያልቅ ነው። የሽምግልናውም ነገር ሽማግሌዎችን አክብሬ እሺ ብዬ የተቀበልኩት፣ የሆነ ነገር ሲደረግ እሺ ብዬ የምቀበለው። እንዴ አንተ እኮ ዛሬ መተህ ስሜን ለማጥፋት እኔን ከሚዲያ ለማጥፋት የሆነ ነገር እየተደረገብኝ ነው አልክ እኮ። እኔ ወሬው ከየት ነው የሚመጣልህ? እንዴት ነው የምታወራው? ግን ካወራህ በኋላ የእውነት ቪዲዮን ታየዋለህ? ቪዲዮን ታየዋለህ? እኔ እንጃ፣ እኔ የምታየው አይመስለኝም። የምታወራው ነገሮች ራሱ አራባና ቆቡ። እኔ ልጄ ሽፍፍን ብላ እንድታደግ ነው እያልክ በቃ ቪዲዮ ነው ይወጣል፣ ይሄ ቪዲዮ ይወጣል፣ ይሄ ፎቶ እና አዳዲስ ፎቶዎች ነው የሚወጣው። እኔ ሲጀመር እኔ እንጃ መጥፎ ነገርም አድርጌ ከሆነ ፈጣሪ የስራዬን ይስጠኝ፣ የስራዬን ይስጠኝ፣ የእጄን ይስጠኝ። ገባችሁ አይደለ? እኔ አንተ ላይ 100% ምንም ነገር አላደረኩም፣ ምንም አልበደልኩም። እግዚአብሔርን ነው የምልህ፣ ምንም ነገር አላደረኩብህም። እኔ ማውራት አልፈልግም። አትነካካኝ። የባሰ ቁስሌ ላይ እንጨት አትስደድ። ገባ? ጌታ ምስክሬ ማያዳግም። ካሁን በኋላ የሆነ ነገር ስለኔ የምታወራ ከሆነ ቪዲዮዎች፣ ሜሴጆች፣ የሆነ ነገሮች፣ voice ኦች እንዲህ እያወጣው ነው ከሀ እስከ ፐ የምናገረው። ስለዚህ የራስን ህይወት life ኑር። ልጄ መጥቼ እቀበልሃለሁ። ያው ለቤተሰብ መጥቼ እናገራለሁ። YouTuber ሰብስቤ እንዲሆኝ እንዲሆን አልፈልግም። እኔ ምንም ነገር ነገርኩህ እኮ እንኳን YouTuber ኦች family ዎች አያገባቸውም ስለኔ ህይወት። ገባ? ብዙ ነገር እንድረዳ ብዙ ነገር እንዳውቅ አድርገኸኛል። ገባህ አይደለ? እኔ ፍቅርን አስበልጬ ብዙ ነገር አድርጌያለሁ። ብዙ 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 ገባህ አይደለ? ግን አላደረክልኝም። እኔ እንደሆንኩት ቢያንስ ቢያንስ እሱን እያሰብኩ አሁን ሰላም ይላል ሰው። ስለ ልጅ ከሆነ ልጅቷ መጥቼ ይቀበላል፣ ችግር የለም። ግን ደግሞ ካሁን በኋላ ስሜ እንዳታነሳ፣ አይደለም ስሜ ይሄ ፎቶ ላይ ምናምን የኔንም ካለኔ ፍቃድ እንዳትጠቀም። ገባህ አይደለ? ይበቃል። የሁሉ ድራማ ምናምን አያስፈልግም። ሚዲያ ላይ ላለማውጣት ተሞከረ። ይውጣ ካልክ ዘረግፍልሃለሁ። በቃኝ። ገባ? ቢዘረገፍ እኮ እውነት እውነቱ ቢወጣ እኮ ማን ተጎጂ ማን ተጠቃሚ እንደሆነ ታውቃለህ አይደል? እውነቱ ቢወጣ እኮ ታውቃለህ። ግን እኔ አልፈልግም። የወለደ ሰው ይገናኛል። ደግሞ ማውራት አልፈልግም። ለልጄ ምን አይነት ወላጆች ምናምን ተብላ እንድትወቀስ አልፈልግም። ስለዚህ ክብር ምስጋና ይግባት። ሚዲያ ላይ ወጣሃት። አሁን ቪዲዮ ትሰራለህ ከእሷ ጋር። እኔ እኮ ቪዲዮ ጭራሽ ከስተት አለመማርህ የምታየው እኮ በቪዲዮ ልጇን ስሰጣት ጭራሽ ቪዲዮ ላይ ልገባ እሷ ቪዲዮም ልትሰራ ለምን ሰላም ሰላም ብላ አትጀምርም? ኧረ በእናትህ የምታወራውና የምታደርገውን ነገር ለይ እና ልጅቷ ጡታ ሳታጠባ ምናምን የእውነት እኔ ነው እንደዚህ እያልከኝ ያለኸው ወይስ ሌላ ፍቅር የምትባል ልጅ አለች? እኔ የማላውቃት ሌላ ፍቅረኛ ካለች ማለት እኔ ለልጄ ምን አይነት መስዋዕት እንደከፈልኩ ታውቃለህ። አዎ ምን አይነት ችግሮች እንዳሳለፍኩ፣ ምን አይነት pain እንዳሳለፍኩ፣ በዛ pain ውስጥ ሆኜ ራሱ ለልጄ እንዴት እንደምሆን ታውቃለህ። እንኳን ጡት ልነፍጋት ይቅርና ግን አንተ ዛሬ ላይ ወጥተህ አወራህ። የእናትና አባት ፍቅር አግኝተህ አታውቅም። ወይኔ ጉዴ ፈላ። ተው ተው፣ ቢያንስ ክፉ ደግ አሳልፈናል እ ክፉ ደግ አሳልፈናል። እንዳንተ ቢሆን ብዙ ማውራው ነገር ነበር። በጣም ብዙ ማውራው ነገር አልፈልግም፣ ግን መውረድ አልፈልግም። እንዲህ አድርጌ ብዬ ያደረኩትን ነገር ማውራት አልፈልግም። ምክንያቱም ማረገው ነገር ያመንኩበት ነገር ስለነበር ነው። በወቅቱ ልጅነት ሊሆን ይችላል፣ ፍቅር ሊሆን ይችላል። ብቻ ብዙ ነገር በዛ መሀል አድርጌያለሁ። ግን ያ ሁሉ ነገር ስህተት እንደሆነ እንዲገባኝ አድርገሃል። እግዚአብሔር ይመስገን የምታሳሳ ልጅ አለችኝ አሁን ላይ፣ እሷ ናት መጽናኛዬ። እንዳንተ ቢሆንማ የት እንደነበርኩኝ እኔ እንጃ፣ ማሰብ አልፈልግም። እና ስሜታዊ ላለመሆን እየሞከርኩ ነበር፣ ግን ያው ወግድ በጣም እኮ ነው ያወራኸው። ትላንት ድርሰት ድርሰት የጻፍኩት። Anyways አሁን በኋላ ስሜት አይባልም። የራስህን ህይወት ስለ ልጅቷም ችግር የለም። ልጄን ከሰጠሁኝ በኋላ የሆነው ነገር ይታያል እና ካሁን በኋላ የልጄንም ሆነ የኔንም ፎቶ እንዳትጠቀም። አወራለሁ የምትል ከሆነ አውራ። ሁሉ ነገር ይፍረጠረጥና ማን እንደሚዋረድ እናያለን። ማን አንገቱ እንደሚደፋ እናያለን። እግዚአብሔርን አንዳንዴ በዳይ ከመሆን ተበዳይ መሆን ይሻላል። እግዚአብሔርን ያው ፈጣሪ ያውቃል፣ ሁሉንም ፈጣሪ ያውቃል። እኔ እንደዚህ እንደዚህ ብዬ አልናገርም። በቃ ለትላንትናው ነገር ከምል ለትላንትናው ውሸት መልስ መልሻለሁ ብዬ አስባለሁ። እናንተም መልስ ሳይሆን እውነታው ነው። ማመን ያለማመን የእናንተ እንትን ነው። ግን ባትምል ስታወራ ደግሞ እኔ ባትምል የተሻለ ነው። ገባ? ደግ ያሳለፈ ሰው እንደዚህ አይባባልም ነበር። ግን ልጅነት አለብህ ልበል እንጃ አላውቅም። እንደ ተጎጂ ራስን እያደረግህ ነው።
ጎዳኸኝ ብዬ አልናገርም። ግን ያንተ ደግሞ ይከብዳል። ምንም ነገር ሳላደርግ እንደ ተጎጂ ሆኖ የሆነ ነገር ማሳየት በጣም ይደብራል። እና anyways ይህን ነገር ልናገር ነው የመጣሁት። ችግር የለም፣ ቡታጀራ ሄጄ ደግሞ ልጄን ተቀብዬ አሳያቸዋለሁ። ያው ሌላ ድራማ ካልተፈጠረ አሳያቸዋለሁ። እኔ በጣም በደስታ ነው እና ልጄን ተቀብያለሁ ብዬ ለእናንተ ለመንገር ነው በጣም ነው የቸኮልኩት። ምክንያቱም እናንተም የድካማችሁ ፍሬ ስለሆነ ያው ይመስለኛል አዲስ ዩቲዩብ ከፍታለች ብሎ አላሰብም ነበርና ያው አዲስ ዩቲዩብ ከፍቼ ወደ እናንተ ስመጣ እሱም ነገር አስደንግጦት መሰለኝ የሚዘላብደው፣ እንደ አራባና ቆቦ የሆነ ነገር የሚያወራው በእሱም ደንግጦ ነው መሰለኝ። ብቻ አላቅም። እንግዲህ ቀጣዩ ቪዲዮ እናንተን የማመሰግንበትና እሱን ልጄን ስለሰጠኝ የማመሰግንበት ቪዲዮ ይሆናል ብዬ አስባለሁ። ብቻ እግዚአብሔር እንደሚያውቃል እናንተን ደግሞ ከልብ ነው የማመሰግነው። ስላዳመጣችሁኝ በጣም አመሰግናለሁ። እንግዲህ በቀጣይ ቪዲዮ እንገናኛለን።